አዙሬ እንደዚህ ተደግፌ ፍርፍር ብዬ ልሞት፣ በሳቅ በሳቅ ፍርፍር ብዬ ልሞት ማለት ነው። ምክንያቱም ሰው ልዝናና ብሎ ተቤት አይወጡም ሰዎቹ፣ አሮጊትም ስለሆነ ሴትዮ እና ደህና ቦታ አረንጓዴ ቦታ ላይ ይሄዳል እንጂ እንደዚህ አይነት አቧራ ላይ ይሄዳል። በቃ አስገርመውኝ በሳቅ ልሞት። ከዛ የባቄላ ዘው ተቀመጥኩበት የባቄላ ንፍሮ የምንድን ነው በሌላ የሽምብራ ንፍሮ አመጡልኝ። መኪናዋ ውስጥ በላሁ ሽምብራ ንፍሮዬን። ከዛ እነሱም ቡናቸውን ጠጣጥተው ተዛ ታሸዋ ላይ ተነስተው ወደ ቤታቸው መጣ። ሴትዮ የራሱ ትታስታውሰው በጣም ነው የሚያስቃት፣ እኔም በጣም ነው የሚያስቀኝ። ከዛ ሴትዮ ምን አለ እሷ ራሱ ሁለተኛ እኔ ልጄን ውሰደኝ አልልም የሰራኝ ስራ እያለች ትስቅ ነበር። እና እኔ አልረሳውም ያን። እና እዚህ ሀገር አቧራ ነው መዝናኛቸው። ለምን አላውቅም።
አሁን እኔ ራሱ እያሰብኩ ያለሁት እንደታውቂያለሽ ወስደው እንዲህ አይነቱ ላይ ቁጭ በሉ የሚሉን ይመስለኛል።
ወስደው እንዲህ አይነቱ
ምክንያቱም ለመሰለሽ የተጠራጠርኳቸው እንዴ ብርድ ልብስ ይዘናል፣ ትራስ ይዘናል፣ ሁሉንም ነገር ይዘናል። በጣም አስቸጋሪ ነው። እውነቴን ነው የምላችሁ።
የኔ ላበውት ሻወር ወስድ ነው የሚመስለው።
ቲማቲም መስላለች።
እዚህ ላይ ያለ ላብ ማለት ነው።
አስያ ስላለብኝ አቧራውን እንጂ አላበበኝም።
ፈጣሪ ሆይ ትዕግስቱን ስጠኝ። አስደነሱን ደግሞ።
ሰውዬው ምነው ቀዝቃዛ ውሃ ጠጣ ሲባል ጊዜ ግዛ ሲባል ጊዜ ነው እንዲህ የሚያስደንሱት።
ችግር አለው? ውሃ ምን ይጎዳል? ያመጣሉ። ፊቴን ታጠብ ብለበት
ደፋ ተገዝቶ ፊትሽን መታጠብ
ምን ይጎዳል? አንድ ታንድ ታመጣጣ ፋንታ ፊቴን መታጠብ እችላለሁ።
ችግር የለውም። መታጠብ ትችያለሽ ብቻ
በመጣ
ይኸው በሙቀት ተቃጥለናል። እንደምንሄድ ነው ማለት ነው። እንግዲህ ከትንሽ ደቂቃ በኋላ ደግሞ ይለቀቅላችኋል ማለት ነው። ሰምታችኋል። ቀላል ይሰማል። እንደ አንቺ ምን ሆነሽ ነው? Silent አድርጌው ነው እንጂ ይሰማል።
ሙቀት መሞቴ ነው።
እንትናችን መኪናችን የላትም እና በሙቀት ሊገሉ ነው ሰዎቹ። ሰምታችኋል። መኪና ያለው እንዲህ እንሂድ እንሂድ። ወደ ስንት ደቂቃ ቀረው? አንድ ደቂቃ ይሆን አጠፋዋለሁ። የዚህ ሀገር ዛፍ እኮ እነኚህ ናቸው። አይተሻቸዋል? ትንንሾቹ። ጫካውን አያችሁት? የዚህ ሀገር ጫካ እውነቴን ነው። የዚህ ሀገር ጫካ ይሄ ነው እኮ ነው። በሩቅ ቦታ ስለሆነ አቧራው ደግሞ ለጉድ ነው። አለቀ በቃ ጫካው ወደ እንትኑ ወደ በድሮ ሄድን በቃ የለንበትም ስላላችሁ አያችሁ ጫካ እውነት ጫካ ለዚህ እዚህ ጋር ምናምን ነገር ለዚህ ሀገር ትልቁ ጫካ ይሄ ነው። እውነቴን ነው የምላችሁ። አቧራው ደግሞ በእግሩ ነው የሚሄደው ብታዩት ማለት ነው። አንስቶታል። ወዴት እየሄድሽ ነው ካላችሁ መጨረሻ ላይ እነግራችኋለሁ፣ አስጎበኛችኋለሁ መጨረሻ ላይ። ለማውራት ይሄ ጋር አሁን እነሱ ቁጭ ብለው ለማውራት እየሰማችሁ ነው። በቃ እየሄድኩ ነው። ደህና ሁኑ። ምን መዝናናት የነ ምኬጁ ነው የሚሉኝ አቧራ ነው እንጂ እንዳለ የሚሉት እርግጠኛ ነኝ። ይኸው ጓዙ ራሱ ተጭኗል በኮንቲነር ማለት ነው ከኋላ ምናምን ነገር ወደዛ የሚሄደው ግን የኔ ነው። ምን ላድርግ ብላችሁ ነው?
ነው። ወደ ጧይፍ እየሄድን ነው አሁን። ለማንኛውም ጧይፍ ለመዝናናት ትላላችሁ። ከመዝናናት ወደ መጉላላት በሉት፣ ከቤት ወደ ውጭ፣ ከቤት ወደ አቧራ፣ ከፈርሻ ወደ በረት።
ቤታችን ይሻላል።
እውነቴን የምላችሁ እኔ ኬማ ምናምን አለ እዚህ አካባቢ የሚያግዱበት ምን ማለት ነው። አዲስ አስፋልት እየተሰራ ነው፣ ይኸው እየሰሩ ነው። እየዳመጡ ነው፣ መዳመጫ ምናምን ነገር የሚባለው ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦች፣ የሀገሬ ቤተሰቦች። እና እስካሁን ድረስ ስመጣ ድረስ ማለት ነው ያየሁት አጫጭር ኩርንችት ነው እንጂ ዛፍ አላየሁም። እና አቧራ ተራራው ምናምን እንደዚህ ተራራ ሆኖ ስናየው በጣም በርቀት ያምራል፣ ግን እንደዚህ ስታዩት ምንም እንደው አንድ ዛፍ ለማለው አሸዋ ነው የተቆለለበት ማለት ነው። እኔ በጣም እየገረመኝና በጣም እንትን እያለኝ ያለው እሱ ነው። እና የምነግራችሁ ነገር ቢኖር ማለት ነው እንግዲህ ደግሞ የሚወስዱን አካባቢ አሪፍ ነው አይደለም የሚለውን አብረን እናያለን። አቧራ ነው ቤት ነው ወይ እንዲህ አይነት በነገራችን ላይ ማለት ነው ያልያዝነውን ነገር ጠይቁ። እስከ ልብሳችሁ ምናምን ብርድ ልብስ ነሽ ትራስ ነሽ አልቀረችም። በሞላ የቤቱ ዕቃ ተጭኖ ነው እየሄድን ያለ ነው። ለ3 ቀን ነው ተብለናል። እንግዲህ ለ3 ቀን እንደምንለያይ ነው የምነግራችሁ። እጄን ደከመው እና እንደዛ ነው የምላችሁ ውድ ቤተሰቦቼ እላችኋለሁ። ኧረ ተንቀጠቀጠች። ምንድን ነው እያንቀጠቀጠው ነው እንደ ሰውዬው? ምንድን ነው ሰውዬ ደግሞ ልጁ ነበር እስካሁን የሚነዳው፣ ቀስ ብሎ ነበር። ሰውዬ በጣም እያበረረ ነው ማለት ነው። ገና አሁን አረንጓዴ ዛፍ አየሁ፣ አረንጓዴ ቅጠል አይሽ ገና አሁን እየተተከለ መሰለኝ እንጂ የነበረ አይደለም። ጠውልጓል፣ ጠውልጓል እኮ አሁን ራሱ አሁን አዲስ የተተከለ ነው። አየሽው? አሁን እዛ ማዶ ያለው ኬማ የእኛ ልጆች የሚያግዱበት ወይም ደግሞ በእውነት እኔ በጣም አደንቃቸዋለሁ የእኛን እኮ ልጆች፣ እግዚአብሔርን በጣም አድናቂያችሁ ነኝ። እውነቴን ነው የምላችሁ አደንቃችኋለሁ ከምንም በላይ ማለት ነው። ለምን ብትሉኝ የባያችሁ ተቧራ እንዴት እንደሚነሳ እና አመት እስከ አመት እዚህ ላይ እየኖሩ የሾርቶች መኪና እያቸዋል አላየሻትም እንዴ? መኪና ዘመዶቻችንን አላየሻቸው? ዘመዶቻችንን ትፈሪያቸዋለሽ እንዴ? እውነት አትፍሪያቸው። የፈጣሪ እና ቤተሰቦች የምላችሁ ነገር ቢኖር ትላላችሁ። የሳውዲ እንትን እንግዲህ ይሄ ነው መዝናኛ። አሁን እኮ እነሱ እዚህ ላይ ቢወርዱና ቢቀመጡ ደስታቸው ነው። ታውቂያለሽ?
አዎ፣ ሙቀት ባይሆን።
አዎ፣ ቢንከባለሉ ቢሮጡ ምናምን።
ሰዎች የሰሩኝ ስራ ላይ
ምን አረጉሽ?
ማታ ነው እንዝናና የሆነ ነፍስ ብሎ ቡና ስሩ ያሉኝ፣ ሻይ ሰራ ቡና ሰራንና ጠጣሁ ተነሳን። ከዛ ሄድን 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 እንደዚሁ ወጣንና ያው በከተማ አይደለም ወደ ገጠሩ ነው ሄድን፣ ብዙ ሄድን ሄድና እንደዚህ አቧራው ድቅቅ ያለ በጣም እግርሽ ራሱ ስትረግጪው ዋጥ ነው የሚያደርገው ማለት ነው። ድምክ ድምክ ይላል። ከዛ ጋር ደባብ አለ የሚጫወቱባት ፈረስ እየጋለቡ ከዛ ውረጃ አሉ። ጭራሽ አቧራ ሊወስደን እኔ አልወርድም አልኳቸው። ከዛ እነሱ ወረዱና ፈረስ ትልቅዬ ፈርሻ ይዘዋል። ለስደት እሷን ቁጭ አረጉና መኪናው ላይ እዛ አቧራው ላይ ቡናቸው ምናምን ይዘው ቁጭ ሲሉ ማለት ነው እኔ መኪና ውስጥ አልወርድም አልኩኝ። ውረጂ ቡና ጠጪ ሸትቻለሁ። ኧረ እኔ አልፈልግም። وأخيرا ዛሬ ስንመጪ እንዲህ አይነት ዛፍ ነው ያለው።
ዛፍ አገኘን ገና አሁን ማለት ነው። ገና አሁን እየገባ ነው መሰለኝ። በነገራችን ላይ ወደምንሄድበት አካባቢ ገና አሁን ዛፍ አገኘ፣ አረንጓዴ ዛፍ። ሰውየው ግን እንትን እያለ ነው፣
እያስደነሰ ነው።
ተምር
ተምር وأخيرا።
እየገባን ያለ ነው አሁን እላችኋለሁ ጓደኞቼ፣ ይኸው ደርሰናል። አቧራው ግን ማለት ነው ጉም አስመስሎታል፣ ቀረጽ ነው አቧራው ይመስለኛል።
የት ገባን እልሻለሁ።
አይኔ አይመጣ ነው።
በነገራችን ላይ ማለት ነው ዘመዶቻችንን ዘመድ በጣም ነው የምፈራቸው። በጣም በጣም ከምነግራችሁ በላይ በጣም ነው የምፈራቸው ነው። ከፊት ለፊታችን ራሱ ሲመጡ አታያቸውም፣ ግን እኔ ስነግራት ትደነግጣለች። ምን ሆና እንደው አላውቅም። እኔ ደግሞ አልፈራቸውም፣ ምክንያቱም የእህል ውሃ ጉዳይ ስለሆነ አልፈራም። ያው ደሞዜን እንኳን ሳልቀበል እንዳይጭኑኝ እንጂ ሌላው ቀላል ነው።
ኋላ በሽታ የምንማራው ሰውዬው።
እና ምን ትፈልጋላችሁ? ምን ቀዝቃዛ ነገር ምን ይገዛላችሁ? በነገራችን ላይ አሁን ትንሽ ቀዝቀዝ ብለና ማለት ነው፣ ወደ ጣይፍ እየገባን ስለሆነ ሙቀቱ ትንሽ ቀንሶልናል። መኪና ምን አይነት መኪና ትፈልጋላችሁ? የትኛው ልግዛላችሁ? ምረጡ ማለት ነው። ሲቀጥል ደግሞ ሰዎቹ ማለት ነው እንትን ተልኮላቸው አድራሻው ተልኮላቸው አልከፍት ብሎ በጣም እየተነጫነጩ ነው ማለት ነው። እና በጣም ከባድ ነው። እኔ አሁን ይችን የምታህል ቤት ብትኖር ምን አለበት? አያችኋት? ይችን አሁን የፊት ለፊቷ ማለት ነው ብትኖር ምን አለበት?
አለችሽ እኮ ታዲያ። የምን ምን አለበት?
እውነቴን ነው የምላችሁ ይሄ ብቻ በጣም አስቸጋሪ ነው።
አንድ በአንድ ጨረሱ ብላችሁ
ልጅቷ ደግሞ ዘመድ ማለት ነው አንድ ሙሉን እንትን ጨረሰች፣ አፍንጫዋን ልጣ ጨረሰችው። እኔ የለሁበትም፣ እውነቴን ነው የምላችሁ። በነገራችን ላይ ዛፍ አሁን አረንጓዴ ዛፍ እየታየኝ ነው። ይሄ የተለማ ነው በነገራችን ላይ ይሄ ውሃ እያጠጣ ምናምን ሰው ያለማው ነው ይመስለኛል እንጂ አረንጓዴ ነገርም አለው እዛ ቅጠል ነገር ምናምን። ሲያትንቆራጠጭ እሷ ደግሞ ማለት ነው ተንቆራጣ ልትሞት ነው።
ኑሮዬን አላየሽልኝ።
ኑሮዬን አላየሽ አይሹ ማዶ ላይ ዛፉ እንዴት አድርጌ ልቅረጠው?
ከፍ አድርጎ እና ቀረብ
አረንጓዴ ዛፍ አያችሁ? ዛፍ ምን እንዲህ ያዥና ቅረጭ እንጂ እንዴ! እንዴት አድርጌ በሁለት ስልክ በሁለት እጄ ነው የሚይዘው? ቆይ አንቺ ኧረ ጉድ ነው ሰው የዛሬ እውነት አረንጓዴ አመለጠች። ተገለጭ ይኸው ጫካ ይኸው ጫካ።
ውይ ውይ ተመስገን ተመስገን ተመስገን
ተመስገን ተመስገን ተመስገን ተመስገን። ይሄ እኮ በልማት ያደገ ነው። አንቺ ምን ሆነሽ ነው? Wow wow wow! እነኚህ ሰዎች ደብቀው ወደዛ ነው እንደሚወስዱን ወደ
ከሪያድ ወደ ጣይፍ እኮ ነው።
ይኸውልሽ ሲያምር እኮ አመለጠ።
እነኚህ ዛፎች ብቻ ናቸው ያሉት እዚህ ሀገር።
አመለጠሽ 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 አመለጠሽ። እውነት በጣም ያምራል ማለት ነው። በጣም ያምራል። እዚህ ጋር ጥላው ብንቀመጥ ደስ ይለኝ ነበር ከወዲያ በኩል።
በመጨረሻ ጊዜ እንግዲህ አይናችን አረንጓዴ ነገሮችን አይተዋል። ተመስገን ነው። ይሄን ያሳየን ጌታ ምን ይሳነዋል ደግሞ ሌላ ያሳየን። ይኸው መኪናዎቹም እየተራገፉ ነው እዚህ ጋር ተጭነው ደርሰናል።
Wow እውነት አረንጓዴው ያምራል። አሁን ያምራል።
እንዲህ ቢሆን ነበር።
በልማት እኮ ያደገ ነው። ምን ሆነሽ ነው አንቺ? ያኔ ሰራተኛ ተከፍሎ ምናምን እየጠጣ ቀን በቀን አይተሽም ቤቱ አጠገብ እኮ አለ።
ውሃ እየጠጣ ነው እንጂ እንደውም ቤት ይሆናል እዚህ ሀገር። በስመ አብ እንዲህ ቢሆን ሀገሩ በሙሉ አቤት።
በቃ ሙሉ ለሙሉ አረንጓዴ ነው መሰለኝ ዳር እስከ ዳር ይመስለኛል።
በዚህ ያኔ ሀገሩ ደህና ነው በሀብት ደረጃ።
ሳይዙ
በዛ ላይ አረንጓዴነት ቢጨመርበት እኮ ተይ።
ሌላ ሀገርም ለመዝናናት እየሄዱ ነበር።
ጽድ ነው
እኔ እንጃ ምንድን ነው ግን ቅጠሉ ጽድ ነው እንዴ?
ጽድ ይመስላል።
አይመስለኝም።
በጋ ስለያዘው መሰለኝ ጽድ ነው። ጽዳት እንደዚህ
ይኸው በዚህ ጋር ራሱ ትላልቅ ዛፍ አለ። ሰዎቹ ስላሉ ነው እንጂ ይሄኛው ይበልጣል ግን። ገባን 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 ትያለሽ። ልንገባ ስንል ነው ግን አረንጓዴ ያየ ነው ያው።
አኪዳ ወደዛ ስንደርስ
አይሹ የሚያለሙበት ውሃ የሚያጠጡበት ነው።
ወደ ውስጥ
ወይኔ እዚህ ጋር ሲያምር
አበባዋን በስመ አብ እንዲህ ነበር።
ይሄ ከተማው ገባን እኮ ኸላስ።
በስመ አብ እዚህ ውስጥ በቃ እኔ ብኖር ምንም አይከፋኝም ነበር።
እዚህ ጥላው ቁጭ ያደረጉ ነው አሁን ትንሽ።
Wow ያለሽ ኧረ ሳር ሁሉ አየሁኝ።
በነገራችን ላይ ሁለቱም ስልክ ላይ አንቺ ነሽ ድምፅሽ የሚሰማው፣ እርግጠኛ ነኝ።
ይሁን ችግር አለ?
አይ copyright እንዳልክብኝ ብዬ ነው። አበባው አረንጓዴው ሲያምር ሳሩ እሺ ቀርጾታል ግን ማለት አቁሟል እንዴ? አላቆመም። አቁሟል ብዬ እንናደድ ነበር። እውነት በጣም ያምራል። ይሄ መግቢያው አካባቢ ያለው እንትን። ኧረ ተጨናነቁ። ቆይ እጄንም አመመኝ ቀጥ አድርጌው። አረንጓዴ በወዲያ ነው፣ በወዲያ በኩል ነው አለ እኮ ግን አሁንም በዚህ በአጥሩ ጀርባ አለ በጣም አረንጓዴዎች አሉ። ደስ የሚለው ነገር በዚህ በኩል ነው አሁን ደግሞ ያለ። ነገራችን ላይ የየከተማው ዳርዳሩ ገና እያላሙ ነው ይመስለኛል። አስፋልቱ አዲስ እየተሰራ ነው ለዛ መሰለኝ። ከላይ በኩል ግን በጣም አረንጓዴ ያለው ለመቅረጽ ግን ያው ሰዎቹ ስላሉ በጣም አስቸጋሪ ነው። መጣላችሁ ዛፍ በጣም ያምራል። እውነት መኪና እኔ በጣም ነበር የሚያስጠላኝ፣ ግን አሁን በቃ እንኳን መጣሁ አልኩኝ። እውነት ሙቀቱ በቃ እንትን አላለኝ ትላላችሁ ማለት ነው። አይ እርግጠኛ ሆንኩ በቃ አሁን ለምስልሽ አቧራ ቦታ ይወስዱ ነው ብዬ አሰብኩ። ለምን ገባን እየገባን ነው። በነገራችን ላይ መኪኖቹ ያስጫንኳቸውን አያችሁ። እንትን እያለ ነው ሞካ እንትን እያለ ነው፣ እያየ ነው የት እንደምናርፍ እየተናገረ ነው። እና ይኸውላችሁ እዚህ ጋር ምን ቀዝቃዛ ነገር ይገዛላችሁ፣ ምን ትፈልጋላችሁ? እስኪ ንገሩኝ፣ ምን ቀዝቃዛ ነገር ትፈልጋላችሁ? እና እንደዛ ነው የምላችሁ ቤተሰቦቻችን ታያለሽ ማለት ነው። ስታቃሊ
አሁን እንግዲህ ከአቧራ ወደ እንትን እየገባ ነው። ተመስገን።
ከአማራ ወደ አረንጓዴ ቦታ ታች በኩል ያለው ደስ ግን እንዴት አድርጌ ልቅረበው? ኧረ እንደ ስልኩ እንዳታጋጩና እንዳታሰብሪ፣ እኔንም ማለቴ እንዳታሰብሪ፣ መስታወት ሰብሪ መስታወት በቃ መኪና ምን ልቅረጽ ብለሽ ነው? ወዲህ የምቀርጸው እኮ አሁን ቆይ መጡ ዘመዶቻችሁ ተሸፈኛ አለኝ ሰውዬ። ከዛ ተሸፈንኩኝ። ሳይ ግን ማንም የለም። ለምንድን ነው ግን እኔ እስካሁን ድረስ አልሸፈን መጥቼ አሁን ተሸፈኝ መባል ለምንድን ነው ብዬ ተናደድኩ። ምን ትላላችሁ? እና እኔ እስካሁን ስመጣ አልተሸፈንኩም፣ ግን አሁን ተሸፈኝ ተብያለሁ መሰልኩኝ ማለት ነው። ምን እንደምትል ደግሞ ዘመድ ራሱን ያልገባኝ፣ ምክንያቱም በሻርኳ ጥቅልል ብላ አትለይም ማለት ነው።
እና አይኔ ነው እንደሚናገረው አፌ ነው ውጪ።
እና ዝም ብላ ታወራለች፣ ግን የምታወራው እኔ መኪኖቼን የት ላራግፋቸው እያልኩ እያሰብኩ ነው ማለት ነው። እና እሷ ግን በቃ ዝም ብላ እንትን ትላለች ማለት ነው። በነገራችን ላይ ደርሰናል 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 ደርሰናል። ከእንግዲህ በኋላ ይበቃችኋል፣ መጎብኘቱ ይበቃችኋል። እውነቴን የምላችሁ ይበቃችኋል። ከተማ ገብተናል፣
ወደ city እየገባ ነው ትላለሽ።
እየገባ ነው እየገባ ነው። ገብተናል ገብተናል ገብተናል።
ገጠር ምን ነበረ?
እንግሊዘኛ እኔ ጋር በእግሩ ስለሚሄድ ምን ልበላቸው ትያለሽ?
ገጠር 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 ምን ነበረ? ረሳሁት።
እና የምነግራችሁ ነገር ቢኖር በጣም አሪፍ ተወዲያኛው ቢሰለቸንም ከወዲህ ግን አሪፍ ነበር። መልካም ቆይታ፣ እንገናኛለን መልሰን። አሁን ደርሰናል ማለት ነው። እየገባ ነው ማለት ነው። አይለይም በደንብ ማለት አይለይም ይሄ እኮ እንትን አይታወቅም ሊል ይችላል።
ሴትዮ በቀደም እንደዛ አለች።
እንዴ?
የደህና ዜጋ ናት። ሰዎቿ እንደዛ
ነግረሽኛል ነግረሽኛል እንዳታወሪ። ያው አሁን ደርሰናል ማለት ነው። እየገባ ነው ማለት ነው። አይለይም ታዲያ በእናትሽ። አይለይም አይለይም። ጠቆረብኝ። አይለይም ጠቆረ።
على بعد 600 متر الاتجاه نحو اليمين.
የሰው ሰው እየቀረጹ መኪና የለምን ገባኝ ብሎ ይሄ እኮ እንትን አይታወቅም ሊል ይችላል።